ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬ ደግሞ በጣም ቀለል ያለ በጣም ጤናማና ቆንጆ የሆነ የምግብ አሰራር አሳያችኋለሁ። እኔ እንግዲህ ስሙን የጎመን ሰላጣ ብየዋለሁ። በጣም ጣፋጭና ልዩ ነው። አሰራሩን እስከ መጨረሻው ድረስ ተከታተሉት፣ ትወዱታላችሁ። ቪዲዮውን ከመጀመራችን በፊት ሂላል ገበታን subscribe አድርጋችሁ የደውሉ ምልክት ተጫኑ። የምሰራው ቪዲዮ በቶሎ ይደርሳችኋል። ስራዬን ስጀምር በመጀመሪያ ዘይት ጋል ካደረኩኝ በኋላ ሽንኩርት ጨምርበታለሁኝ። በጣም ትንሽ ሽንኩርት የተጠቀምኩት። ሽንኩርቱን ትንሽ ጠበስ ካደረኩትኝ በኋላ የተፈቀፈቀ ካሮት እጨምርበታለሁኝ። ካሮቱንም ከሽንኩርቱ ጋር አብረን በደንብ ጥብስ እናደርገዋለን። ካሮቱና ሽንኩርቱ አንድ ላይ ከተጠበሰልኝ በኋላ ጎመን እጨምርበታለሁ። ጎመኑ በጣም ደቆ የተከተፈ ነው። እንደምትመለከቱት አሁን እየደረሰልኝ ነው። ጎመኑን ሳላማስል ዝም ብዬ ቁጭ ካደረግኩት ውሃ ስለሚተፋብኝ ቶሎ ቶሎ ጥብስ እንዲል ብቻ ከካሮቱ ጋር ምንም እጄን ሳላሳርፍ በደንብ ጠብሼዋለሁ። አሁን ይበቃዋል። በመጨረሻ ትንሽ ጨው አድርጌ አወርደዋለሁኝ። ጎመኑን ጠብሼ ከጨረስኩኝ በኋላ ዋናውን ሰላጣ ወደ መስራት እሄዳለሁ። ሰላዱን ለመስራት የተቀቀለ ድንች ያስፈልገኛል። ቅድም ጠብሼ ያዘጋጀሁት ጎመን አለ። የተቀቀለ ሩዝ አዘጋጅቻለሁ። በተጨማሪ ደግሞ ቃሪያ እና ነጭ ሽንኩርት ከትፌ አዘጋጅቻለሁ ማለት ነው። የመጨረሻው ስራችን የሚሆነው እንግዲህ መቀላቀል ነው። በመጀመሪያ ልክ እንደምታዩት ድንች ጨምሬያለሁ። ከዛ በመቀጠል ጠብሰን ያዘጋጀነውን ጎመን እንጨምራለን። ከዛ ሩዝ ጨምሬያለሁ። በመጨረሻ ደግሞ ቃሪያና ነጭ ሽንኩርቱን ጨምሬያለሁ። ከዛ በደንብ አዋህደዋለሁ ማለት ነው። በደንብ ካዋሃድኩትኝ በኋላ ሎሚና ጨው ቀላቅዬ አዘጋጅቻለሁ። እሱን አደርግበታለሁኝ። ልክ እንደምታዩት ሎሚና ጨውን አንድ ላይ ካደረግን በኋላ እንግዲህ የመጨረሻው ስራችን በቃ ማዋሃድ ብቻ ነው። እንዳያችሁት በጣም ቀላልና ጤናማ የሆነ የምግብ አይነት ነው። እንደምትወዱት እርግጠኛ ነኝ። ሞክሩት። የዛሬው ቪዲዮ እንግዲህ ያያችሁትን ይመስል ነበረ። አስተያየት ካላችሁ comment ላይ አስቀምጡልኝ። ከወደዳችሁት ደግሞ like ማድረግ አትርሱ። ሂላል ገበታን subscribe ማድረግ እንዳትረሱ። የዛሬው ቪዲዮ ያያችሁትን ይመስል ነበረ። ቻው ቻው።